ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ ከኢትዮጵያ ቴሌቪዥን ከዜና ኢትዮጵያ የስፖርት ዘገባችን ወደ እናንተ እናደርሳለን። ወደ ቀዳሚው ዜና ሳልፍ፣ በአራተኛ ሳምንት የኢትዮጵያ ሴቶች ፕሪምየር ሊግ ትናንት በተደረገ ጨዋታ ሲዳማ ቡና ባህር ዳር ከተማን 2-1 በሆነ ውጤት አሸንፏል። የዚህ ዓመት አጀማመሩን ያሳመረው ሲዳማ ቡና ሶስተኛ ድሉን በማስመዝገብ ሊጉን እየመራም ይገኛል። ምትኬ ብርሃኑና ቤዛዊት መንግስቴ በራሷ መረብ ላይ የሲዳማ ቡናን ግቦች አስቆጥረዋል። መንደሪን ታደሰ ደግሞ የባህር ዳር ከተማን ብቸኛ ግብ ከመረብ ያሳረፈች ተጫዋች ነች። በሐረር ከተማ ታዳጊ እግር ኳስ ተጫዋቾችን በማሰልጠን ላይ የሚገኘው አሰልጣኝ ገዛይ ተስፋዬ በራሱ ፈጠራ የልምምድ ቁሳቁሶችን በመስራት ታዳጊዎችን የማፍራት ስራ እየሰራ ይገኛል። መሰረት ተስፋዬ።
በኢትዮጵያ ደረጃ የሚገኙ አብዛኛውን የታዳጊ እግር ኳስ ማሰልጠኛ ፕሮጀክቶች ስልጠናቸውን በሚፈለገው የጥራት ልክ እንዳይሰጡ የቁሳቁስ እጥረት ትልቅ ፈተና እንደሆነባቸው በተደጋጋሚ ያነሳሉ። የኢትዮጵያ ቴሌቪዥን ወደ ሀረር ባቀናበት ወቅት ያገኘው አሰልጣኝ ገዛኸኝ ተስፋዬ ግን እንደ ሀገር ያለው የስፖርት ቁሳቁስ እጥረት ሳይበግረው በግል ፈጠራ የልምምድ መስሪያ ቁሳቁሶችን ሰርቶ ታዳጊዎችን የማሰልጠን ስራውን እየሰራ ተመልክቷል። ይህ ለብዙ ኢትዮጵያውያን ምሳሌ የሚሆነው አሰልጣኝ በተጫዋችነት ዘመኑ በሀረር ቢራ፣ በሀረር ፖሊስና በሀረር ከነማ እግር ኳስ ክለቦች ተጫውቶ ማሳለፉን ይናገራል። በራሱ ተነሳሽነትና ለእግር ኳስ ባለው ፍቅር ወደ ስልጠናው መግባቱን የሚናገረው አሰልጣኙ የታዳጊ ፕሮጀክቶች ኋላ ቀር በሆነ የስልጠና መንገድ መመራታቸው ዳግም ወደ እግር ኳስ እንዲመለስ እንዳደረገው ይገልጻል።
መኪና ላይ ረዳትነት ገብቼ ከላይ ነው የተቀመጥኩት። ስልጠናውን ፕሮጀክት ስልጠና ሳይ አሁንም በእንደዚህ አይነት ስልጠና ይሰለጥናሉ እንዴ ወይ የሚለውን እንትን አየሁና ከመኪና ቀጥታ ወረድኩ። በጣም ብዙ ብር የማገኝበት መኪና ላይ ነበረ ረዳትነት። ያንን ብር ትቼ ልክ ወደ ስልጠና አለም ገባሁ።
ታዳጊዎች በፕሮጀክት በሚኖራቸው ቆይታ በመሳሪያ የተደገፈ ስልጠና ማግኘት አለባቸው የሚለው አሰልጣኙ ታዳጊዎቹ በእድሜያቸው የሚመጥናቸውን ስልጠና እንዲያገኙ በማሰብ ወደ ፈጠራ ስራ መግባቱን ይናገራል።
በቃ አንድ እግር ኳስ አካዳሚም ሆነ ክለብ አለው የሚባል ቁሳቁስ ነው ያለኝ። ቢቲ ጎሎች አሉ፣ ትላልቅ size ጎሎች አሉ፣ በቃ አለ የሚባሉ እቃዎች አሉ። እነኝህን እቃዎች እንትን ስል እቃዎቹን ስገዛ በራሴ ነው የገዛው። ከኢንተርኔት ላይ አየሁን እንዴት እንደሚሆን አየሁ። ከዛ በኋላ ራሴን በፈጠራ ነው የሰራኋቸው። አውርጄ ሳያቸው ልክ ናቸው። በቃ ምንም እንትን ክህሎት የለም። አንድ አሁን ሀረር ሲቲ ከራሴ ነው የሚወስደው ወደ 50,000 ብር። አሁን እንዲህ ነው ብልሽ አታምኚ። ብረት ምን ያህል ውድ እንደሆነ አውቃለሁ። ቱቦዎችን ነግሬሻለሁ። እያንዳንዷ ቱቦዎች ያ ገንዘብ ለኔ ይጠቅማል፣ ግን ለልጆቹ ክህሎት ያሳድግላቸዋል። Technically አሁን ለምሳሌ አሉ መቆሚያዎቹ ቴክኒክ ይሰሩበታል፣ ቅጣት ምት ይሰሩበታል፣ cross ያደርጉበታል። በቅጣት ምት cross ኦች ይማሩበታል፣ ጎሎች shoot ኦች ይማሩበታል፣ የ speed ስራዎች ይሰሩበታል፣ jumping heading ይሰሩባቸዋል። ስለዚህ physical ኣቸውንም ያሳድጋል፣ speed ኣቸውንም ያሳድግላቸዋል፣ ቴክኒካቸውንም ያሳድግላቸዋል። እንመለሳለን፣ እንይዛለን።
ፕሮጀክቱ ለኢትዮጵያ እግር ኳስ ተስፋ የሚሆኑ ተጫዋቾችን እያፈራ እንደሚገኝም ተገልጿል።
ይሄ ስልጠና ይቀርብላቸዋል። በዚህ ስልጠና ላይ እንዲያዳብሩ አሳያቸዋለሁ። ከዛ መሰረት ወደ ስድስት ልጅ ተመረጡ ለአካዳሚ። ከስድስቱ ሄደው ምርጫ ያለው አካዳሚ ውስጥ እዛ ውስጥ አንድ ልጅ ብቻ አለፈልኝ። ጆስ ይባላል። ጥሩነሽ አካዳሚ ነው። አንደኛው ደግሞ በሐረር ሲቲ ክለብ በ B ደረጃ ተይዞ የሰለጠኑ አሉ፣ ሌሎችም አሉ እና ስለዚህ ወደ ሶስት ልጆች ወደ አራት ልጆች ገብተውልኛል።
በፕሮጀክቱ ስልጠናቸውን እየተከታተሉ ያገኘናቸው ታዳጊዎች በበኩላቸው አሰልጣኙ በራሱ ተነሳሽነት በሰራቸው መሳሪያዎች ተጠቅመው የእግር ኳስ ክህሎታቸውን እያዳበሩ እንደሚገኙ ነግረውናል።
የበርካታ ግራንድ ስላም ባለቤቱ ራፋኤል ናዳል ከተጫዋችነት ራሱን ማግለሉን ይፋ አደረገ። ስኬታማው የቴኒስ ተጫዋች ራፋኤል ናዳል ለበርካቶች የአሸናፊነት ተምሳሌት መሆኑን ስፖርተኞች ተናግረዋል። ነጻነት ጫና ያለው ተጨማሪ ዘገባ አዘጋጅቷል።
እኔ ስፔናዊ አይደለሁም፣ ነገር ግን አንድ ነገር መናገር እችላለሁ። ስፔን በድንቅ ስፖርተኞች የተባረከች ሀገር ናት። ፈጣሪ ራፋኤል ናዳልን ለዓለም ስለሰጠም አመሰግናለሁ። ከ15 ዓመታት በላይ ናዳልን ተከታትያለሁ። እሱ ቴኒስ ሲጫወት እንደማየት የሚያስደስተኝ ነገር የለም። አቢናሽ ዳሽ የተሰኘ ደጋፊም። ሌላኛው እንዲህ ሲል አከለም፣ ራፋኤል ናዳል ለብዙዎች የመነሳሳት ምንጭ ነው። ከትልቅ የቴኒስ ችሎታው በተጨማሪ ከእያንዳንዱ ውድቀት በኋላ መነሳት እንደሚቻል ለሁሉም አሳይቷል። ዴቪድ ቤካም፣ ራውል ጎንዛሌዝ፣ ካሲያስ፣ ኢኔስታ፣ ጆኮቪች እና ፌዴረር እንዲሁም በርካቶች የምንጊዜ ምርጡ አትሌት በማለት አሞግሰውታል። ባለፉት 20 ዓመታት ሮናልዶና ሜሲ የዓለም እግር ኳስን እንደተቆናጠጡ ሁሉም በቴኒስ ስፖርት ደግሞ ከሶስቱ ሀያላን ከፌዴረርና ጆኮቪች መካከል ስፔናዊው ራፋኤል ናዳል አንዱ ነው። ምንም እንኳን ጆኮቪች በግራንድ ስላም ድሎች ከናዳል በአንድ ከፍ ብሎ ቢቀመጥም ስፔናዊው የቴኒሱ ስኬታማ ተጫዋች በብዙ መመዘኛዎች ከሁሉም ጎልቶ ስሙ በከፍታ ይነሳል። ገና በ5 ዓመቱ የአጎቱን መንገድ ተከትሎ ስኬታማ የቴኒስ ተጫዋች ለመሆን አንግቦ የተነሳው ናዳል በጥቂት ዓመታት ውስጥ በቴኒስ ስፖርት የራሱን አብዮት በመፍጠር ለተደጋጋሚ ድሎች በቅቷል። በ19 ዓመቱ የወቅቱ ስኬታማውንና አልበገሬውን ተጫዋች ሮጀር ፌዴረርን መርታት የቻለው ናዳል በውድድሩ 19 ዓመቱ ላይ ሆኖ የግራንድ ስላም ዋንጫን በማሸነፍ በብዙሃኑ ልብ ውስጥ አርፏል። ታዲያ በዚህ ስኬቶቹ ቀጥሎ 22ኛ የግራንድ ስላም ድሉ ላይ የደረሰው ራፋኤል ናዳል አይደለም በቴኒሱ፣ በእግር ኳስ ሆነ በአትሌቲክሱ እንዲሁም በሌሎች የስፖርት መድረኮች ለተሳተፉ በርካታ ውጤታማ ስፖርተኞችና ለታዳጊዎች ከውድቀት መነሳትን እስከ ሽርፍራፊ ሰዓት አለመረታትና መታገልን በውል አሳይቶ የተምሳሌቶቹ ቁንጮ ሆኗል። ባለፉት 23 ዓመታት በቴኒስ ስፖርት ድርብ ድሎችን በማሳካት ከግል ስኬቶቹ አልፎ ሀገሩን በዴቪስ ካፕና በኦሎምፒክ መድረክ አሸናፊ ማድረግ የቻለው ተጫዋች በፍሬንች ኦፕን በከባዱ የአሸዋ ሜዳ ላይ 14 ግራንድ ስላሞችን ያሳካ ብቸኛ ተጫዋች ነው። ከ15 ዓመቱ ጀምሮ ከ2543 ሰዓታት በላይ በቴኒሱ ሜዳ ላይ የተፋለመው ናዳል 1307 የዓለም አቀፍ የቴኒስ ማህበር ውድድሮችን በማድረግ 1080 ጨዋታዎችን አሸንፏል። ታዲያ በስፖርቱ የእድሜ ማምሻው ላይ ከደረሰ በኋላ ተደጋጋሚ ጉዳቶችን ያስተናገደው ራፋ እኔ ቴኒስ ለመጫወት አልደከምኩም፣ ነገር ግን ሰውነቴ ከዚህ በላይ መጫወት አልፈለገምና ይህንን መቀበል ያስፈልጋል በማለት በዴቪስ ካፕ ሽንፈት ካስተናገደ በኋላ በይፋ ከቴኒስ ተጫዋችነት ራሱን አግልሏል። ናዳል ራሱን ካገለለ በኋላ በርካቶች በተለያዩ ስሜቶች ውስጥ ሆነው ሀዘናቸውን የገለጹ ሲሆን እሱ በስፖርቱ ዓለም በሜዳም ሆነ ከሜዳ ውጪ በመልካም ስብዕናውና በአሸናፊነቱ ወደር የሌለው የምንጊዜም ተወዳጅ አትሌት መሆኑን መስክረውለታል።
ተመልካቾች፣ ለሰዓቱ ያዘጋጀነው ዘገባ ተጠናቋል። ሀብታሙ ካሴ ነበርኩ። ሰናይ ቀን።